የእኛ ሀገር ህገ መንግስትን ለማሻሻል ውስብስብ መሆኑ ተደጋግሞ ይገለጻል። ይህንንም ከህገ መንግስቱ አንቀጽ 104 ድንጋጌ መረዳት ይቻላል። ምዕራፍ 3 ወይም የሰብአዊ መብት ድንጋጌዎችን በተመለከተ ሁሉም ክልል መፍቀድ እንዳለበት ያሳያል። አሁን ላይ የሚቀርቡ የህገ መንግስት ማሻሻያ እይታዎች መልካም የሚባሉ ቢሆኑም አንዳንዶቹን ግን በህገ መንግስታዊ ማሻሻያ ስር መለወጥ ወይም ማሻሻል ይቻላል ወይ የሚለው ጉዳይ አጠያያቂ ጉዳይ ነው። በመሰረታዊነት ህገ መንግስት የሚሻሻለው ከዘመኑ ጋር አብሮ መሄድ እንዲችል፣ ዘመን ሲለወጥ የተለወጡ ክስተቶችን ለማካተት ይችል ዘንድ ነው። በዚህ ሂደት ውስጥ ግን ህገ መንግስቱን ሙሉ በሙሉ የመቀየርና የህጉን መሰረታዊ መንፈሶች ወይም ምሰሶዎች ሊያጠፋ በሚችል መልኩ ሊደረግ ይችላል። ይህ ግን ትክክለኛ ሂደት አይደለም። ከላይ የጠቀስኩትን በማሻሻያ ሀሳብ ሰበብ ህገ መንግስቱ ሙሉ በሙሉ እንዳይለወጥና መሰረታዊ ምሰሶዎቹ እንዳይነኩ ለማድረግ አንዳንድ ሀገራት ስነ ስርዓታዊ ገደብ ወይም procedural limitations ያስቀምጣሉ። የእኛም ሀገር በአቅሟ ምዕራፍ 3 ወይም የሰብአዊ መብት ድንጋጌዎች እንዳይሻሻሉ በሚመስል መልኩ ሁሉም ክልሎች መስማማት እንዳለባቸው ደንግጋ አስቀምጣለች። ይህ በቂ መስሎ ያልታያቸው ሀገራት ግን ይዘታዊ ገደብ ወይም substantive limitations ያስቀምጣሉ። ይህም ማለት አንድን አንቀጽ ሊሻሻል የማይችል መሆኑን በህገ መንግስቱ ውስጥ ማስቀመጥ ማለት ነው። እነዚህ ገደቦች ሲቀመጡ ብዙ ነገሮች ከግምት ውስጥ ቢገቡም አሾክ ዲሃሚጃ የተባለ የህግ ንጽጽር ወይም የ comparative law ባለሙያ እንደገለጸው ሪፐብሊካን በሆኑ ሀገራት ብዙ ጊዜ ሰብአዊ መብቶች፣ የሰው ክብር፣ የህግ የበላይነት፣ የሀገር ድንበር አንድነት፣ የስልጣን ክፍፍል፣ ነፃ የዳኝነት አካል፣ የህዝብ ሉዓላዊ ስልጣን ባለቤትነት፣ የስራ ቋንቋና የማሻሻያ አንቀጾች የማይሻሻሉ ድንጋጌዎች ተደርገው ይቀመጣሉ ይላል። ለአብነት ምሳሌዎችን ስንመለከት በጀርመን ህገ መንግስት የፌዴራል ስርዓቱ፣ የሰዎች ክብር፣ ሪፐብሊካዊነትና የዲሞክራሲ ስርዓት የሚደነግገው አንቀጽ ሊሻሻሉ የማይችሉ አንቀጾች መሆናቸውን አንቀጽ 79 ላይ ደንግገው እናገኛለን። የአሜሪካንን ስንመለከት ደግሞ የግዛቶች እኩል የሴኔት ውክልና የማግኘት መብት ሊሻሻል የማይችል አንቀጽ መሆኑን አንቀጽ 5 ላይ ተደንግጎ እናገኛለን። በተጨማሪ የብራዚል ህገ መንግስት ደግሞ የፌዴራል ስርዓቱ፣ የምርጫ ማካሄጃ ጊዜ፣ የስልጣን ክፍፍል ሊሻሻሉ አይችሉም በማለት አንቀጽ 60 ላይ አስቀምጦ ይገኛል። አንዳንድ ሀገራት ደግሞ ብሔራዊ ሃይማኖትን የሚደነግገውን፣ ሃይማኖታዊ መንግስት የሚደነግገውን ድንጋጌ ሊሻሻል አይችልም የሚል ድንጋጌ አላቸው። ለምሳሌም አፍጋኒስታን፣ ኢኳዶር፣ ሞሮኮ፣ ሜክሲኮ። አንዳንዶችም ደግሞ የሶሻሊስት ስርዓትን የሚደነግገው አንቀጽ አይሻሻልም በማለት ያስቀምጣሉ። ለምሳሌም ብናነሳ ኩባና አርሜኒያን መጥቀስ እንችላለን። ይሄ ማለት ግን እነዚህ አንቀጾችን ህገ መንግስታዊ በሆነ መንገድ የማይሻሻል መሆኑን የሚያሳዩ እንጂ ህዝብ በራሱ መብት ዲሞክራሲያዊ በሆነው መንገድ ወይም ህገ መንግስታዊ ከሆነው መንገድ ውጪ extra constitutional amendment ወይም በአብዮት፣ በ revolution እና ህገ መንግስቱን በመቀየር ሊያስተካክላቸው ይችላል። ስለዚህ መሰል ድንጋጌዎች ቢኖሩም ህዝብ ግን ከላይ በተጠቀሱት መንገዶች ሊሽራቸው፣ ሊቀይራቸው ይችላል ማለት ነው። ከዚህ በተቃራኒ ደግሞ ብዙ ሀገራት መሰል ግልጽ ክልከላዎች የሏቸውም። ነገር ግን አንዳንድ ምሁራን ማንኛውም ህገ መንግስት ማሻሻል በሚለው ሐሳብ ስር የማይነኩ አንቀጾች ይኖሩታል ይላሉ። ለዚህም ሶስት የታዋቂ ምሁራንን እይታ እንመልከት። ዊሊያም ሙርፊ የተባለው ምሁር ህገ መንግስቱ ላይ በግልጽ ባይከለከልም ግን የማይሻሻሉ የህገ መንግስት አንቀጾችና ጉዳዮች አሉ ይልና መነሻውን ደግሞ amend የሚለው ቃል የእንግሊዝኛ ቃል የመጣው emendare ከሚል የላቲን ቃል ሲሆን ትርጉሙም ማረም፣ ማስተካከል ወይም to correct ማለት በመሆኑ ማሻሻልም ወይም ደግሞ system ኡን ወይ ስርዓቱን በመሰረታዊነት ሳይቀይሩ ማስተካከል ብቻ ነው በሚል ነው። ሁለተኛው ካርል ስኪሚት የሚባል ምሁር እያንዳንዱ ህገ መንግስት የራሱ የሆነ ውስጣዊ መለያ ወይም intrinsic spirit ወይም መገለጫ ወይም መንፈስ አለው። ስለዚህም ህገ መንግስትን ማሻሻል የሚለው ሀሳብ የህገ መንግስቱን ልዩ ባህሪና መንፈስ ሊነካ ወይም ሊቀይር አይገባም ይለናል። እንደሱ እይታም ህገ መንግስትን ለማሻሻል አዲስ ህገ መንግስት ማምጣት አይቻልም። ህገ መንግስት ሲሻሻል የህገ መንግስቱ መለያ የሚባሉ ድንጋጌያት እንዳሉ መቀጠል መቻል አለባቸው። ዊሊያም መርቡሪ የተባለው ሶስተኛው ምሁር የአሜሪካ ህገ መንግስት ላይ በደንብ ጸሐፍት ከሚባሉት ምሁራን ሲሆን ህገ መንግስትን ማሻሻል ስልጣን ህገ መንግስቱን የመቀየር ወይም የማጥፋት እድል አይሰጥም። Power to amend a constitution is not intended to include a power to destroy ይላል። ስለዚህ ህገ መንግስቱን ጥቅም እንዳይሰጥ የሚያደርግ ማሻሻያ ተቀባይነት ሊኖረው አይገባም የሚል ነው። ሁሉም ያየናቸው ምሁራን ውስጣዊ ማሻሻያ ገደቦች በእያንዳንዱ ህገ መንግስት ውስጥ አሉ የሚል ነው። በአጠቃላይ ህገ መንግስትን ማሻሻል አዲስ ህገ መንግስት ለመፍጠርና መሰረታዊ ስርዓቱን ለመቀየር ሊውል አይችልም፣ መዋልም የለበትም። ምሁራንም የሰው ክብር፣ ብዝህነት፣ የስልጣን ክፍፍል፣ የህግ የበላይነት፣ ፌዴራሊዝም ስርዓት፣ የዳኞች ነፃነት፣ ሴኩላሪዝም የመሳሰሉት ድንጋጌዎች የማይሻሻሉ ናቸው ይላሉ። ይህ ሀሳብ ትምህርታዊ ክርክር ብቻ አይደለም። የተለያዩ ሀገራዊ ፍርድ ቤትም ቀርቦ ተቀባይነት ሰጥተውታል። ለምሳሌ የህንድ ጠቅላይ ፍርድ ቤት የማሻሻያ ስልጣን ፍጹማዊ አይደለም፣ የህገ መንግስቱ መሰረታዊ መርሆች ሊሻሻሉ አይገባም በማለት ወስኗል። ምን ምን ናቸው ድንጋጌዎቹ የሚለውን ግን በግልጽ አልዘረዘረም። በዚህም 42ኛው ማሻሻያ ህገ መንግስታዊ አይደለም ሲል ውድቅ አድርጎታል። በቱርክና ጀርመንም የሚገኙ ህገ መንግስታዊ ፍርድ ቤቶች ህገ መንግስትን ማሻሻያ ሀሳብ በህገ መንግስቱ በግልጽ ያልተቀመጡ ምንጊዜም ገደቦች አሉት በማለት ውሳኔ ሰጥተዋል። ከዚህ በተቃራኒ ግን የአሜሪካ ጠቅላይ ፍርድ ቤት በ1920 የማሻሻያ ገደብ በአሜሪካ ህገ መንግስት ውስጥ የለም በማለት ውሳኔ ሰጥቷል። ይህም ውሳኔ የተሰጠበት ጉዳይ The National Prohibition Case በመባል ይታወቃል። ታዲያ ከነዚህ ሀሳቦች በመነሳት ህገ መንግስት ማሻሻያን በተመለከተ የሚቀርቡ ሀሳቦችን እንዲገመግሟቸውና የራስዎን እይታ እንዲይዙ እንጠይቃለን። በእኛ ሀገር ህገ መንግስት ፌዴራሊዝም ስርዓቱ ወይስ ጊዜውን የጠበቀ ምርጫ፣ ሴኩላሪዝም ወይስ አንቀጽ 39፣ የትኞቹ አንቀጾች ናቸው የማይሻሻሉ ሊባሉ የሚችሉት? ወይስ ሊሻሻል የማይችል አንቀጽ የለም ይላሉ? በማሻሻል ሀሳብ ህገ መንግስቱን ማጥፋትስ ልክ ነውን? የእናንተን ሀሳብ እንደሚከተለው አጋሩን።